አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ደግሞ አንዲት አጠር ያለች ታሪክ ይዤላችሁ ብቅ ብያለሁኝ። ታሪኳ አጭር ብትሆንም በውስጧ የያዘችው ፍሬያማ ሀሳብ ግን ለሁላችንም ትምህርት ትሰጠናለች ብዬ ተስፋ አደርጋለሁኝ። ነቢያችን ሰለላሁ ዐለይሂ ወሰለም አቢ ደምደም ማን ነው? እንደ አቢ ደምደም መሆን የሚችል ማን ነው? እያሉ ለአስሓቦቻችን ይጠይቁ ነበረ። አዎ አቢ ደምደም ደግሞ ማን ነው? የብዙዎቻችሁ ጥያቄ እንደሚሆን እገምታለሁ። ተከታተሉኝ ልንገራችሁ ወዳጆችን። እንደሚታወቀው ወንድማችን አቡበክር ይርጋ በቆንጆ አንደበቱ ተርኮልናል። ብዙዎቻችን አድምጠነዋል ብዬ ተስፋ አደርጋለሁኝ። እኔም ይሄው ይዤላችሁ ብቅ ብያለሁኝ። አቡ ዳውድና ጦበራኒ ከአነስ ኢብኑ ማሊክ ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ ቀን ለሶሃቦቻቸው ከእናንተ መካከል እንደ አቢ ደምደም መሆን የሚችል ማን ነው በማለት ጠየቋቸው ሶሃቦችን። ሶሃቦችም አሉ የአላህ መልእክተኛ ሆይ አቢ ደምደም ደግሞ ማን ነው በማለት በግርምት ተጠየቋቸው። እሱማ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ባነጋ ቁጥር ጧት ላይ በመነሳት ጌታዬ ሆይ እኔ ነፍሴንና ክብሬን ሰጥቻለሁ የሚል ሰው ሲሆን የሚሰድቡትን መልሶ አይሰድብም፣ የበደሉትን አይበድልም፣ የሚመቱትንም መልሶ አይማታም አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። የአቢ ደምደምና የአባታችን ልጆች አደም ዓለይሂ ሰላም ልጅ ታሪካቸው አንድ አይነት ነው፣ ተመሳሳይ። ወንድሙ ሊገለው በዛተበት ወቅት እንዲህ በማለት መለሰለት፣ ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ልገድልህ እጄን ወደ አንተ የምዘረጋ አይደለሁም። እኔ የዓለማትን ጌታ አላሁ ሱብሓነሁ ወተዓላ እፈራለሁ አለው ለወንድሙ። አቢ ደምደምም ታሪኩ አጭር ቢሆንም ከስብዕናው የምናገኘው መልእክት ግን ግዙፍ ነው። በዋናነት ከምጽዋት ወይም ሰደቃ ምንም የሚሰጠው ነገር የሌለው ሰው ስምና ክብሩን አሳልፎ በመስጠት ብቻ እሱን ያሙ ሰዎች ወንጀል ውስጥ እንዳይወድቁ ዋስትና ሊሰጣቸው እንደሚችልም እንማራለን። ቢያሙኝም በእኔ ምክንያት መጠየቅ የለባቸውም፣ ስጋዬ ለነሱ ሐላል ነው የሚል ይመስላል አቢ ደምደም ረዲየላሁ አንሁ። ወዳጆች በእኔ ምክንያት አንድም ሰው መጠየቅ የለበትም ማለት ምንኛ ለሰው ልጅ ማዘንና መቆርቆር ነው። ሱብሃነላህ። የዘመናችን የሰብአዊ መብት ታጋዮችስ ይህን ያህል ተጉዘው ይሆን? ብቻ የአቢ ደምደም ነገር ይገርማል። በምጽዋት ወይም ልግስና ዙሪያ ታዋቂው ኢማም ኢብኑል ቀዩም ሲናገሩ ልግስና 10 ደረጃዎች አሉት ካሉ በኋላ ከነዚህ መካከል የራስን ክብርና ስም መስጠትን በሰባተኛ ደረጃ ላይ ቆጥረውታል። ወዳጆቼ ሆይ የአቢ ደምደም ሁኔታ ሳስበው ውስጡ እንዲህ የሚል መሰለኝ፣ ጌታዬ ሆይ ሰዎች ሁሉ ከገንዘብ እና ንብረት የሚለግሱት ነገር አላቸው። እኔ ግን የምሰጠውም የምለግሰውም ነገር የለኝምና ይህንኑ ስጦታዬን ተቀበለኝ። የሰደበኝንና ያማኝን ሰው ሁሉ ነፃ ነህ፣ ዕዳ የለብህም፣ በእኔ ምክንያት አትቀጣም ብየዋለሁ አለ። ሱብሃነላህ። ታዲያ ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በአቢ ደምደም ሁኔታ በመደነቅ ይመስላል ማነው ከእናንተ ውስጥ መሆን የሚችለው በማለት የሚጠይቁት። በእርግጥ ነገሩ አላህ ሱብሃነሁ ወተዓላ ላገራለት ሰው ካልሆነ በስተቀር እጅግ ከባድ ነው። ወዳጆች ሆይ አንዳንድ ጊዜ ባላሰብነው መልኩ ከክብራችን ጋር የማይዛመዱ ስም ሊሰጡን ይችላሉ።
ለማስተካከል ስንወድቅ፣ ስንነሳ፣ ለዲናችን ስንሮጥ፣ ለኡማው ስንታትር፣ ስንጽፍ፣ ስንናገር፣ ስንከራከር ፈጽሞ የማይመሳሰል ያልተጠበቀውን ነገር ልንባል እንችላለን። ያለአንዳች ጥቅም የማንሮጥ ተደርጎም ሊወራብን ይችላል። እውነተኛ የአላህ ውዴታ ፈልገንና ለዲኑ አስበን የምንሰራ ከሆነ ምንም እንኳን የሚወጡልንና የሚሰጡን ስሞች ከባድ፣ አሳማሚና አስደንጋጭ ቢሆኑም ፈጽሞ ልንሸበር አይገባም። ባይሆን እንደ አቢ ደምደም እንሁን እላለሁኝ። የሰደበንን መልሰን አንስደብ፣ የበደለንን አንበድል፣ የመታንንም መልሰን ለመምታት አንጋበዝ። ከመሀይም ጋር ጊዜ አናጥፋ፣ እነሱ አላወቁምና ይቅር እንበላቸው። ያኔ በአላህ ፍቃድ የሁለቱንም ዓለም ስኬት እንጎናጸፋለን። እንደ አቢ ደምደም እንሁን። ሰው እንዲህ አለኝ ብለን አንጨነቅ። ሰው ስላላለንም አይሙቀን፣ ሰው ስላለም አይብረደን። ደረታችን፣ ትዕግስታችን፣ ጽናታችን፣ ይቅርታችን ሰፊ ይሁን። የበደሉን ሰዎች ካሉ የመጀመሪያዎቹ ተጎጂዎች እነሱ ራሳቸው ናቸውና እንዘንላቸው። ላጠፉብን ይቅር እንበላቸው። ከይቅርታ በላይ ጣፋጭ ነገር የለምና። ወዳጆቼ ሆይ፣ ከድርጊት በፊት የነገሮችን ትሩፋት፣ ኪሳራ ከወዲሁ መገምገምና ማመዛዘን ብልህነት ነው። አዎ፣ የዋህነት ሞኝነት አይደለም። መታገስና መፍራት የተለያዩ ነገሮች ናቸው። በትንሹ በትልቁ ከሰዎች ጋር መጋጨት፣ ከመሀይሞች ጋር መጣላትና መልስ መሰጣጣት የጥሩ አማኝ ባህሪ አይደለም። ምንም ለነገሮች መስጠት የሚቻል ቢሆንም ሰምቶ መቻልና ንቆ መተው ለበለጠ ውጤት የሚያበቃ ከመሆኑም በላይ የበሳልነት ምልክት ነው። አዎ፣ አላሁ ስብሓነሁ ወተዓላ ብንታማም ብንሰደብም ያለ ስማችን ስም ብንሰጥም አላህ ከትዕግስተኞቹ ያድርገን። አላሁ ስብሓነሁ ወተዓላ ያዘነለት ያገራለት ሰው ካልሆነ በስተቀር የአቡ ደምደም ረዲየላሁ አንሁ ትዕግስት ማንኛችንም ይኖረናል፣ ማንኛችንም እንደዚህ እንሆናለን ብለን አንልም። እስኪ አንድ ሰው በሌለንበት ስማችን ይነሳና በአዙሪት እንስማው፣ ዙረን ሂደን እንገጥማለን። ግንሳ ሐስቢየነላሁ ወኒዕመል ወኪል፣ ለአላህ አስጠግቼዋለሁ፣ ፍርዱን ከአላህ ያገኘዋል ብለን ግን ወደ አላህ አናስጠጋም። እና ስለዚህ እኛም ከትዕግስተኞች ከሰብረኞች አላህ ያድርገን እላለሁኝ። በሰማነው ባየነው ተጠቃሚ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።